ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷ ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ስለሰነቀ ልቤ መልካሙን ነገር አፈለቀ። ስምሽን ስጠራ በምሄድበት ይሰምራል መንገዴ፣ የልቤ መሻት አንቺ በረከት ነሽ እናቴ ለሁሉ፣ ይባረኩብሻል የእግዚአብሔር የሆኑ፣ ይባረኩብሻል የእግዚአብሔር የሆኑ። ልቤ መልካሙን ነገር አፈለቀ፣ ዘምሩ። ልቤ መልካሙን ነገር አፈለቀ፣ ያዛኝቷ ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ። አትርሺኝ እናቴ በልቤ ጻፊኝ፣ እኔና ብቸኛ ማንም የለኝ። ልቤን ታውቂያለሽ ብዙ ሐዘኔን፣ መጥተሽ ወደ ጽድቁ አድርሺኝ እኔን፣ መጥተሽ ወደ ጽድቁ አድርሺኝ እኔን። ልቤ መልካሙን ነገር አፈለቀ፣ አፈለቀ፣ ያዛኝቷ ፍቅር ስለሰነቀ ልቤ መልካሙን ነገር አፈለቀ። ታላቁን ዘመቻ ጀምሬያለሁና ቆሚ ካጠገቤ አይሉኝልኝና ጌታዬ ላስደስት መልካሚቷ ቅኔ የቅድስና ምንጭ ሁኚ እናቴ ለኔ፣ የቅድስና ምንጭ ሁኚ እናቴ ለኔ። ልቤ መልካሙን ነገር አፈለቀ፣ ልቤ መልካሙን ነገር አፈለቀ፣ ያዛኝቷን ፍቅር ስለሰነቀ አፈለቀ። መስቀሉ ስር ቆመሽ ለልጅሽ ስታዝኚ ተሰጠሽ ለኛ እናት እንድትሆኚ፣ ጽድቅን አስተምሪ ልደግነት ተመለች ወደ ቤት ልግባ፣ ተመለች ወደ ቤት
ለዝማሬው የዝማሬው ባለቤት ልዑል አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ዝማሬውን ላቀረበችልን ለተወዳጇ እህታችን ዘማሪት ሰላማዊት ተክሉ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም ዕድሜ የበዛውን የአገልግሎት ጸጋ አምላካችን እግዚአብሔር ያድልልን። መርሃ ግብራችን ዛሬ አራተኛው ቀን ነው። በመጀመሪያው ቀን ወጣት ተኮር ትምህርት በሚገባ ተምረናል። በሁለተኛው ቀን ስርዓተ ቤተ ክርስቲያንን በሚገባ ተምረናል። በሶስተኛው ቀን ጋብቻ እና መንፈሳዊ ሕይወት ምን ይመስላል የሚለውን ትናንትና ተምረናል። ዛሬም ደግሞ እጅግ የተወደዱት አባታችን መጋቤ ብሉይ ወሐዲስ አባ አትናቴዎስ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ ስራ አመራር መንፈሳዊ ኮሌጅ ርዕሰ መምህር የሆኑት አባታችን ዛሬ በመካከላችን ተገኝተዋል። እሳቸው ያስተምሩናል። እኛም ደግሞ በመከታተል በተረጋጋ ሕሊና በሰከነ ልቦና ሆነን ትምህርቱን እንድንከታተል እግዚአብሔር አምላካችን በቸርነቱ ይርዳን። ቀጥታ ወደ ክቡር አባታችን።
ሁላችሁም እጃችሁን በትእምርተ መስቀል ሰሩና እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሀሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ፣ የማይኖርበትን ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁንልን። እጅግ የተከበሩ አባታችን መልአከ ብስራት ቆሞስ አባ ላይከ ማርያም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የመንጋው እረኛ፣ የተከበራችሁ የዚህ ታላቅ ሕዝብ ሰባኪያነ ወንጌል መምህራን፣ የተከበራችሁ ሊቃውንት፣ መዘምራት፣ የቦታው የሰንበት ትምህርት ቤት ወጣት መዘምራንና መዘምራት፣ እግዚአብሔርን ብላችሁ ቸርነቱን ፈልጋችሁ ከሩቅም ከቅርብም የተሰበሰባችሁ ምዕመናንና ምዕመናት፣ ሕፃናት ጭምር በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ስለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን እንድናመልከው እንድናመሰግነው ስለሰበሰበን በዚህ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደችልን ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍጹም ፍቅሯ ስሟ የተመሰገነ ይሁንልን። አሜን በሉ። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። ዛሬ እንደ እግዚአብሔር መልካም ፈቃድ በሚኖረን ጊዜ የምንማማርበት የትምህርታችን ርዕስ በማርቆስ ወንጌል ምዕራፍ 1 ከቁጥር 15 ላይ ያለውን በማንሳት ነው የምንማማረው። ቃሉ በጽሐ ጊዜሁ ወቀርበት መንግሥተ ሰማያት ነስሑ ወእመኑ በወንጌል ይላል። በጽሐ ጊዜሁ እስኪ በሉ፣ ሁላችሁም በሉ። በጽሐ ጊዜሁ ወቀርበት መንግሥተ ሰማያት ነስሑ ወእመኑ በወንጌል። እስኪ ድገሙት። በጽሐ ጊዜሁ በሉ፣ ወቀርበት መንግሥተ ሰማያት ነስሑ ወእመኑ በወንጌል። ወደ አማርኛ ሲተረጎም በጽሐ ጊዜሁ የሚለው ጊዜው ዘመኑ ደርሷል የሚል ትርጉም አለው። ወቀርበት መንግሥተ ሰማያት ደግሞ መንግሥተ ሰማያት ቀርባለች ማለት ነው። ነስሑ ወእመኑ በወንጌል ደግሞ ንስሐ ግቡና በወንጌል እመኑ የሚል ነው። ሲጠቀለል ዘመኑ ስለደረሰ በወንጌል አምኖ ንስሐ ገብቶ ወደ መንግሥተ ሰማያት ጉዞ መጓዝን የሚያሳይ ነው። ቅድም በመምህሩ እንደተባለው በተለያዩ ርዕሰ ጉዳዮች ስንማር ቆይተናል። ዛሬ ደግሞ በንስሐ ሕይወት ዙሪያ ራሳችንን በመመልከት፣ ራሳችንን በማየት የሕይወት ለውጥ ማምጣት የምንችልበትን መጽሐፍ ቅዱሳዊ መነጽር ማየት ነው። እዚህ ስፍራ ያለነው ሁላችንም በልዩ ልዩ የዕድሜ ክልል፣ በልዩ ልዩ የኑሮ ደረጃ ያለን ሰዎች ነን። ግን ያለን አንድ አባት ነው። እርሱ ማን ነው? እርሱ ማን ነው? አንድ አባት አለን፣ እርሱ እግዚአብሔር ነው። አንዲት ርስት አለችን፣ እርሷ መንግሥተ ሰማያት ናት። አንዲት እናት አለችን፣ እርሷ ድንግል ማርያም ናት። ስለዚህ የሁላችንም አባት እግዚአብሔር ስለሆነ፣ የሁላችንም ርስት መንግሥተ ሰማያት ስለሆነች፣ የሁላችንም እናት ድንግል ማርያም ስለሆነች፣ መዳረሻችንን መንግሥተ ሰማያትን አድርገን፣ ተስፋችንን፣ አማላጃችንን፣ መጽናኛችንን ድንግል ማርያምን ተማጽነን፣ የማይተወንን ከነ ኃጢአታችን ከነ በደላችን እንኳ ቢሆን ዛሬም ድረስ የሚጠብቀንን የሚያኖረንን እግዚአብሔርን ተደግፈን ነው እዚህ የተገኘነው። ስለዚህ እዚህ እስካለን ድረስ ሁላችንም ራሳችንን እየተመለከትን ነው ማምሸት የምንችለው። የሐዲስ ኪዳን ትምህርት ሰውን ወደ እግዚአብሔር መንግሥት የማስገቢያ ትምህርት ነው። ሌላ ዓላማ የለውም። የዮሐንስ መንገድ ጠራጊው ትምህርቱን ሲጀምር መንግሥተ ሰማያት ቀርባለች፣ ለንስሐ የሚገባ ፍሬ አፍሩ እያለ በማቴዎስ ወንጌል ምዕራፍ 3 ላይ እንደምንመለከተው ይህንን አዋጅ እየተናገረ ነው የመጣው። የተገባቸው ቃሉን የሰሙ፣ የእግዚአብሔር መልእክተኛ ነው ያሉ አምነው ቃሉን ተቀብለው ለውጥ አሳይተዋል። ለውጥ አሳይተዋል። ጎድጓዳ የሆነውን እንዲሞላ፣ እንደ ተራራ ከፍ ያለው ዝቅ እንዲል ሲነግራቸው አድምጠዋል። ትልቁ የክርስትና ሕይወት ማድመጥ መቻል ነው። የሚደመጠው እግዚአብሔር ስለሆነ እግዚአብሔርን ያደመጡ ነፍሳት መጨረሻቸው ወደ እግዚአብሔር መጠቅለል ነው። እግዚአብሔርን የማይሰሙ ከሆነ ደግሞ ከእግዚአብሔር መለየት ነው። ስለዚህ በተለያየ መንገድ በተለያየ ስራና ኑሮ ውለን ዛሬ እዚህ መጥተናል። እዚህ የመጣነው እግዚአብሔርን ለመስማት ነው። እግዚአብሔርን ተስፋ አድርገን ነው። አንተ ተናገር እኔም እሰማለሁ፣ ገስጸኝ፣ ቅጣኝ፣ አስተካክለኝ፣ አርመኝ፣ ልታረም ብለን የመጣነው ነው አይደለም? ነው አይደለም? ለማረም ነው የመጣችሁት? ለመታረም፣ ለመገሰጽ፣ ለመገሰጽ አይደል የመጣነው? ስለዚህ በማስተዋል እንስማ። ወጣቶች እንደ ወጣትነታችን፣ አዛውንቶች እንደ አዛውንትነታችን፣ ሽማግሌዎች እንደ አባወራነታችን፣ እንደ ሽማግሌነታችን፣ ባለትዳሮች እንደ ባለትዳርነታችሁ፣ ያላገባችሁ ወጣቶች ደግሞ እንደ ወጣትነታችሁ እግዚአብሔር ይገመግማችኋል ማለት ነው። እግዚአብሔር ያያችኋል ማለት ነው። ስለዚህ ራሳችንን የእግዚአብሔር ቃል ሚዛን ላይ ነው የምናስቀምጠው። ማንም ፊቱን በመስታወት ሲመለከት ፊቱ ላይ ያለውን ጉድፍ ሳያነሳ እንደማይሄድ ሁሉ በውስጣችን ያለውን የኃጢአት ጉድፍ እንድናነሳ ነው የእግዚአብሔር ጥሪ። ንስሐ ማለት የአእምሮ የአስተሳሰብ ለውጥ ማለት ነው። ለውጥ ከነበሩበት የክፋት መንገድ ወጥቶ በእግዚአብሔር ጎዳና ለመመለስ፣ ለመመላለስ፣ ለመጓዝ መንገድ መጀመር ነው። ዛሬ ቀኑ የአብርሃም ታላቅነት የተነገረበት ቀን ነው። ጠዋትም ስትማሩት እንዳረፈዳችሁት ማለት ነው። እግዚአብሔር ምን ያህል የሰው ልጅን እንደሚወድ፣ አብርሃም ምድር ላይ ሆኖ በሰማይ ሆነው ዓለምን የሚያስተዳድሩ አጋዕዝተ ዓለም ሥላሴን ወደ ቤቱ እስከ መጋበዝ ድረስ የደረሰው በምንድን ነው? የተነገረውን ስለሰማ ነው። ምን ስላለ ነው? ምን ስላለ ነው? የተነገረውን ምን ስላለ? ስለሰማ። አብርሃም እግዚአብሔር ሲጠራው ሲነግረው አልሰማም አላለም፣ አልወጣምም አላለም። ውጣ ሲባል ወጣ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ተመልከቱ። አብርሃም ታላቅ ሰው ነው። በዕድሜ በዘመን በጣም ብዙ ዓመታትን አስቆጥረዋል። ከተጠራበት ጊዜ አንስቶ እንኳ እስካሁን ብንቆጥር ወደ 4025 ዘመን አሳልፈዋል። የሚገርም ነው። የራሳችንን ያህል እስክንረዳው እስክናውቀው ድረስ አብርሃም ሲባል ደግነቱ ወደ አእምሯችን ክትት ይላል። ቸርነቱ፣ የአጋዕዝተ ዓለም ሥላሴ አስተናጋጅ መሆኑ በአእምሯችን ይሳላል። ለምን ከተባለ እርሱ የተነገረውን ስለሰማ። እግዚአብሔር ከዘመድህ ከወገንህ ውጣ ተለይ ሲለው አብርሃም እንዴት ወደማላውቀው ሀገር እንዴት እሄዳለሁ አላለም። ውጣ ሲባል ወጣ፣ ተነስ ሲባል ተነሳ። አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ቤተሰቡን ትቶ ወጣ። ማንን ታዞ ነው? ማንን ታዞ? ታዞ። ያንን ምሁራኑ ሲያጠኑት የተጓዘበት ኪሎ ሜትር በጣም የሚገርም ነው። ወደ 950 ኪሎ ሜትር አካባቢ ነው የተጓዘው። ከኡር ከላውዴዎን ተነስቶ እስከ ካራን ድረስ። ኡር ከላውዴዎን በአሁኑ አጠራር ደቡባዊ ኢራን ናት። ካራን ደግሞ በአሁኑ አጠራር ደቡባዊ ምስራቅ ቱርክ ናት። ከኢራን እስከ ቱርክ ድረስ ከ950 እስከ 1200 ኪሎ ሜትር ይጓዛል። ብቻውን የእግዚአብሔርን ድምፅ ብቻ ሰምቶ ወጣ። አጎደለ፣ አተረፈ? አጎደለ፣ አተረፈ? አተረፈ። ከእግዚአብሔር ጋር የተጓዘ እንዴት ያጎድላል? እንዴት ያጣል? በረሃ ነው፣ ከባድ ቦታ ነው። ሲጓዝ ያንን ድምፅ ብቻ ነው።
ውጣ እኔ ወደማሳይህ ቦታ። እስራኤላውያንን ቀን በደመና ሌሊት በብርሃን አምድ ይመራቸው እንደነበረ አብርሃምንም ውጣ አለውና ወጣ ተከትሎ። ትንቢተ ኢሳይያስ ምዕራፍ 51 ላይ ስንመለከት ብቻውን በሆነ ጊዜ ጠራሁት። ምን አልኩት? ጠራሁት፣ አበዛሁት፣ ባረኩት ይላል። ብቻውን በሆነ ጊዜ ሰው ሲኖረን ነው የሚጠራን። ሰው ሲበዛልን ነው የሚጠራን። ሰው እኛን ይጠቅመኛል ሲል ነው የሚጠራን። እግዚአብሔር ግን የሚጠራን ሊጠቅመን ነው ልንጠቅመው ነው? መልሱልኝ። ሊጠቅመን ልንጠቅመው? ሊጠቅመን። ጠራው፣ ባረከው፣ አበዛው። እንደ ሰማይ ከዋክብት እንደ ምድር አሸዋ እስኪባል ድረስ ማለት ነው። የዚህ ሁሉ በረከት መነሻ ታዛዥነት ነው። ታዛዥነት። እኔ ከአባት እናቴ አልለይም፣ አልወጣም። ከአባት እናት ጋር መኖር፣ ከቤተሰብ ጋር መኖር ምቾት አለው ታውቃላችሁ፣ ደስታ አለው ታውቃላችሁ። ብታጡ ቤተሰባችሁ ጋር ትሄዳላችሁ፣ ባታገኙ ጓደኛችሁን ትጠይቃላችሁ። ወደማታውቁት ሀገር የእግዚአብሔርን ድምፅ ብቻ ሰምቶ መውጣት ምንኛ ታላቅነት ነው ወገኖቼ፣ ምንኛ ታላቅነት ነው። እኔ ላሳይ የፈለኩት ነገር እዚህ ላይ በንስሐ ዘር ዙሪያ ስለሆነ የምናገረው እኔ አብርሃም ውጣ ተባለ፣ ወጣ። ዛሬ ለእኔም ለእናንተም የሚነግረን እግዚአብሔር ከኃጢአት ሸለቆ ውጡ ነው የሚለን። ውጡ፣ ተለዩ። የወደቅንበት የኃጢአት ጉድጓድ አለ። እኛን ወቅሶ ኃጢአታችንን ቀስቅሶ የሰራነውን በደል አስታውሶ ሊያሳቅቀን አይደለም እግዚአብሔር። የማይጠቅመን መሆኑን ኃጢአትን ንቀን ተጸይፈን መውጣት እንድንችል ነው የእግዚአብሔር ጥሪ። የእግዚአብሔር ጥሪ ይሄ ነው። ውጡ ስንባል ምቾት አለው። አዎ፣ ከምቾት ሰፈር ካልወጣማ መከራ አለው። አዎ፣ መከራ አለ። ወደ መከራ ካልሄድክማ እንዴት ክርስቲያን ልትሆን ትችላለህ? ጨው ጨው ከሚለው ኃጢአት ተለይተህ ለጊዜው ውሃ ውሃ ወደሚለው የጽድቅ ጎዳና ውጣና የዛን ጊዜ ራስህ ጨው ትሆናለህ፣ ጣፋጭ ትሆናለህ። ካልሆነ ሊሆን አይችልም፣ ሊሆን አይችልም። ከባለትዳሮች እስኪ ልጀምር። ባለትዳሮች በትዳር ሕይወታቸው ውስጥ ካለው አለመስማማት፣ ካለው አለመግባባት፣ ካለው በክፉ መተያየት ውጡ፣ ውጡ። የትዳር አጋራችሁን በክፉ ዓይን ከመመልከት ተለዩ፣ ተለዩ። የምትወዷቸውን ልጆቻችሁን የሰጧችሁን የትዳር አጋሮቻችሁን ንቃችሁ ልጆቻችሁን ለመውደድ የምትጥሩ የዋሆች አትሁኑ። ትዳር አጋርህ አካልህ ናት፣ ልጅህ መልክህ ነው። ከተሳለው መልክ ይልቅ አካል ነው የሚቀድመው። ስለዚህ በደባልነት ከሚታሰቡ እሳቤዎች ወጥተን እግዚአብሔር ባዘዘልን በፈቀደልን የሕይወት ጎዳና እንድንጓዝ ነው መልእክት የሚያስተላልፈው ባለቤቱ። ባለትዳሮች፣ ሳራ አብርሃምን ጌታዬ ትለው ነበረ። አብርሃም ደግሞ ሳራን ምን ይላት ነበረ? እመቤቴ ምን ይላት ነበረ? በሉ እንጂ እስኪ እመቤቴ በሏቸው፣ በሏቸው። ያላገባችሁ የአክብሮት፣ ያገባችሁ ደግሞ የግዴታ ማለት ነው። በሉ እመቤቴ በሉ፣ በሉ በደንብ። እናንተ ደግሞ ጌታዬ እስኪ በሏቸው። ኧረ አይዟችሁ አትፍሩ። ያላገባችሁ ጌታዬ የምትሉትን ባል ይስጣችሁ። ያላገባችሁ ወንዶች እመቤቴ ብላችሁ የምታከብሯትን ሚስት ይስጣችሁ መድኃኔዓለም። አብርሃም ከመታዘዙ የተነሳ የምታከብረው የምትሳሳለትን ሚስት ሰጠው እግዚአብሔር። ሳራ ለአብርሃም ከመታዘዟ የተነሳ የሚወዳትን፣ የሚንከባከባትን፣ የሚያከብራትን ሰጣት። ይሄ አንዱ ማሳያ ነው። አብርሃም እንዲህ የሆነው ለምንድን ነው ከተባለ እግዚአብሔር ተለይ ካለው፣ ውጣ ካለው ስለወጣ ስለተለየ፣ እግዚአብሔርን ተከትሎ ስለተጓዘ ባረከው፣ አበዛው፣ አትረፈረፈው። ያላገባችሁ ወጣቶች፣ ያላገባችሁ ወጣቶች እግዚአብሔር በእናንተ ሕይወት ውስጥ እንዲነግስ ሲፈልግ፣ ልባችሁን መቅደስ ሊያደርግ ሲፈልግ አናስገባም አትበሉት። ግዴላችሁም። በዓይናችን አይተን በእጃችን ዳሰን ጊዜያዊ ከሆኑ ውስጣችንን ያድሳሉ ከምንላቸው የኃጢአት ልምዶች እንውጣና ኃጢአት አረንቋ ውስጥ እኛን ለማውጣት እጁን የተሸነከረውን የመድኃኔ ዓለምን ክንድ እንመልከት። የዛን ጊዜ ያሰብነው ይሳካል፣ ያለምነው ይፈጸማል። እግዚአብሔር እኛ ሳንጠይቀው ወዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንጠይቀው የምንሻውን ይሰጠናል። ዳሩ ግን እሱ በአንድም በሌላም ልባችንን ሲያንኳኳ ወደ ልባችን ሰሌዳ እንዳይገባ በአንድም በሌላም የከለከልነው ይመስለኛል፣ የከለከልነው ይመስለኛል። ራስን ጠብቆ በመጠበቂያው በኩል እግዚአብሔርን መጠበቅ ታላቅነት ነው፣ አስተዋይነት ነው። አዎ እንደዛ ብለው ነው እግዚአብሔርን ያከበሩ፣ እግዚአብሔርም ያከበራቸው። ስለዚህ ወጣቶች ራሳችሁን ጠብቃችሁ ከክፉ ነገር እንድትለዩ ነው ይህንን መልእክት የሚያሳየን። ሕፃናት እየሰማችሁ ነው? ሕፃናት ይሰማችኋል? ሕፃናት የሆናችሁ ባላችሁበት ስሙ። ሕፃናት ከጫጫታ፣ ከስድድብ፣ ወላጆቻችሁ ካልፈቀዷቸው ከማይፈቅዷቸው ነገሮች ውጡ። እሺ በሉ፣ እሺ በሉ፣ ታዛዥ ሁኑ። እሺ በሉ። በደረጃችሁ ልክ እንደ ወላጆቻችሁ እናንተም አባወራ እንድትሆኑ እግዚአብሔር እናንተን ለትልቅ ደረጃ እንዲያደርሳችሁ መስማት አለባችሁ፣ መታዘዝ አለባችሁ። የአብርሃም ልጅ ይስሐቅ ታዛዥ ነበረ። እናንተም ምን ማለት አለባችሁ? ምን መሆን አለባችሁ? የታዛዥነታችሁ ምልክት አየዋለሁ። ዝም በሉ እሺ። መጨረሻ ላይ ነው ለእናንተ መልእክት ማስተላለፍ። አሁን ዝም በሉ እሺ። አዎ፣ ብቻውን በሆነ ጊዜ ጠራው፣ አከበረው፣ ለትልቅ ማዕረግም አደረሰው። ሥላሴንም እስከ ማስተናገድ ድረስ እንዲደርስ አደረገው። ይህንን ታሪክ ለጊዜው ላቆየው። ዘመኑ እስኪ በሉ በሉ፣ ዘመኑ ተፈጽሟል። መንግሥተ ሰማያት ቀርባለች። ንስሐ ግቡ፣ በወንጌል እመኑ። ይህንን ያለው ኢየሱስ ክርስቶስ ነው። ማን ነው ያለው? ማን ነው ያለው? አራት ነገሮች ናቸው ያሉት። የመጀመሪያ ዘመኑ ተፈጽሟል የሚል ነው፣ አልቋል የሚል ነው። ታዲያ ዘመኑ ካለቀ፣ ዘመኑ ከተፈጸመ ምን እናድርግ ብለን እንዳንጨነቅ፣ ቀጥሎ መንግሥተ ሰማያት ምን ብላለች? በሉ እንጂ ተናገሩ። ምን ብላለች? ቀርባለች። ዘመኑ አልቋል። የተሰጠን ዘመን አልቋል። ዘመኑ ካለቀ መሄጃ እንዳናጣ እግዚአብሔር መሄጃ መንገድ አዘጋጅተዋል። አንድ ምሳሌ ልንገራችሁ። ለምሳሌ አይበለውና ከሰማይ ልክ በኖህ ዘመን እንደነበረው ዶፍ ቢወርድ፣ ከምድር ንፍር ውሃ ቢመነጭ፣ ከዛ ቀጥሎ ከነዚህ ሁሉ የሚያስመልጥ አዲስ ምንም ያልተበላሸ መርከብ ወይም ጀልባ ቢቀርብ፣ መሬቲቱ ልትሰጥም ቀርባለች፣ ተዘጋጁና ወደ መርከብ ግቡ ብንባል መልስ ምንድን ነው? አልተረዳችሁኝም? መልሱ ምንድን ነው? ከሰማይ ዶፍ ጎርፍ እየወረደ ነው። መሬቲቱ ተጥለቅልቃለች። እስከ አንገታችን ድረስ ደርሷል። ውሃው ሞልቶ ተዘጋጁና ወደ መርከቢቱ ግቡ እስኪ በሉ።
በሉ በደንብ። ወደ ምን ግቡ? አይ እኔ እዚህ ይሻለኛል፣ እዚህ ነው የምዋኘው፣ አልገባም የሚል ሰው ይኖራል? ይኖራል? ጥሩ። ከሌለ ልብ በሉ። አሁን ያ ውሃ ነው። በምድር ላይ ያለው ኃጢአት፣ ያለው ክፋት፣ ያለው አጸያፊ ነገር ከአንገት አላለፈ? አላለፈ? ሕፃናት ዝም በሉ አላልኳቸው? የታያችሁት እናንተ ምን አለባችሁ? እናንተ ብስኩቷን፣ ከረሜላዋን፣ ፍትፍቷን፣ ቁርሷን መመገብ ብቻ ነው አይደለ? ስለዚህ ወደ እናንተ በኋላ እመጣለሁ ብያለሁ። ዝም በሉ። አዋቂዎቹ የሚያውቁት ይመልሱ። እሺ? አዎ፣ ሰምታችሁኛል። ኃጢአት እየተሰራ ያለው በደል፣ እየፈሰሰ ያለው ደም፣ እየተፈጸመ ያለው ግፍ ከአንገት በላይ ሆኗል አልሆነም? ሆኗል አልሆነም? ከሆነ እኛን እስኪያሰጥመን ድረስ ሳይሆን መጠበቅ ያለብን የተዘጋጀ መርከብ አለ። ምን አለ? የተዘጋጀ መርከብ አለ። እንዳንጎዳ አንዲት እናት መከራ እንኳ ቢመጣ፣ ፈተና እንኳ ቢመጣ ዶሮ ጫጩቶቿን በእቅፏ በክንፎቿ እንደምትከልል ሁሉ እግዚአብሔር እኛን ልጆቹን በክንፈ ረድኤቱ ይጋርዳል። ከዚህ ኃጢአት የምናመልጥበትን መሻገሪያ አዘጋጅቶልናል። እርሱ ንስሐ ይባላል። ምንድን ነው እሱ? ምንድን ነው? ንስሐ። Change of mind ብትሉት እናንተ የአእምሮ ለውጥ፣ የተበላሸ አእምሮ ሲለወጥ መለወጥ አለበት። ያልተስተካከለ አስተሳሰብ መስተካከል አለበት። ለእግዚአብሔር የማይመች ስፍራ እናንተ እንኳ እንደ መርፌ የሚወጋ ቢሆን የተቀመጣችሁበት ትቀመጣላችሁ እንዴ? እንዴት ትቀመጣላችሁ? ወደ ተዘጋጀልን የሕይወት መርከብ እንድንሻገር ንስሐ መግባት ያለብን፣ መመለስ ያለብን፣ መጸጸት ያለብን መቼ ነው? መቼ ነው? መቼ ነው? አሁን፣ አሁን። ምክንያቱም ዘመኑ አልቋል ተብሏል። ዘመኑ ካለቀ ስንት ዓመት ልንኖር ነው እየተገፋፋን ያለ ነው? ስንት ዓመት ልንኖር ነው ያልፈጸምነውን ኃጢአት ደጋግመን ደጋግመን እየፈለግን እየፈጸምን ያለ ነው? ስንት ዓመት ልትኖሩ ነው? ደግሞስ ኃጢአት ሰርቶ ተደስቶ ይኖራል እንዴ? ደግሞስ በምድር ላይ ያለውን ስጋዊ ፈቃድ ፈጽሞ ከሕጉ ወጥቶ ደስ ተሰኝቶ የተመላለሰ አለ እንዴ? ወገኖቼ፣ መውደቅ ሰዋዊ ባህሪ ነው። መውደቅ ከአዳም ጀምሮ ማለት ነው። አለመመለስ ግን ሰይጣናዊ ባህሪ ነው። መውደቅ አዳምም ወድቀዋል። መውደቅ በርካታ ሰዎች ወድቀዋል። በርካታ። ሁለተኛ ሳሙኤል ምዕራፍ 12ን ስትመለከቱ ዳዊት ወድቋል። ዳዊት ወድቋል። ሁለተኛ ዜናን ስትመለከቱ ምዕራፍ 20 ጀምሮ፣ ሁለተኛ ነገሥት ምዕራፍ 20 ጀምሮ ስትመለከቱ ሕዝቅያስ ቤትህን አስተካክል፣ ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ አለ። ቤትህን አስተካክል፣ ትሞታለህ እንጂ አትድንም ተብለዋል። ጴጥሮስን ተመልከቱ። የማርቆስ ወንጌል ምዕራፍ 14 ቁጥር 17ን ተመልከቱ። ፈጣሪውን ክደዋል፣ አላውቀውም ብለዋል። ግን እነዚህ ሁሉ ተመልሰዋል፣ ተመልሰዋል። እግዚአብሔር ሆይ እጠበኝ፣ ቆሽሻለሁ፣ ሰውነቴ ረክሳለች፣ እባክህ መልሰኝ እመለሳለሁ ብለው እግዚአብሔርን የሙጥኝ ብለው ወደ እግዚአብሔር ዘወር በማለታቸው እድሜ የተጨመረላቸው እድሜ ተጨምሮላቸዋል። ጸጋና ክብር የተሰጣቸው ደግሞ አሉ። ስለዚህ ንስሐ የሚጀምረው ኃጢአትን ከማወቅ ነው። ምንን ከማወቅ ነው የሚጀምረው? መልሱልኝ። ምንን ከማወቅ?
ኃጢአትን ከማወቅ አንድ ሰው መርዝን መርዝ መሆኑን ካወቀ፣ የመርዝን ገዳይነት ካወቀ አይነካውም። ይጠጣዋል እንዴ? አይጠጣውም። መርዝ መርዝ ነው በቃ። ልክ እንደ መርዝ ሁሉ የኃጢአትን ገዳይነት ከተረዳን ካወቅን እኛም አንነካውም፣ አንነካውም። የፈለገ ነገር ይሁን፣ የፈለገ ቢርበው ሰው መርዝ ይጠጣል? የፈለገ ቢጠማው ይጠጣል? የፈለገ ቢርባችሁ፣ እንጀራ መስሎ ቢታያችሁ፣ ቲማቲም መስሎ ቢታያችሁ እሳት ትጎርሳላችሁ እንዴ? ይጎረሳል? እንዴት ሆኖ? የፈለገ ቢያምረን፣ የፈለገ መልካም ቢመስለን ከእግዚአብሔር የሚለየንን ነገር ማድረግ አለብን ወገኖች? አለብን? የኃጢአትን አስከፊነትና ጠላትነት ካለማወቅ የተነሳ ወደ ኃጢአት ካምፕ እንገባለን። ልክ እንደ አዳም ማለት ነው። በእግዚአብሔር እቅፍ ሳለ ምንም አላጣም። ልብ በሉ፣ እየሰማችሁ ነው አይደል? ምንም አላጣም። እንደፈለገ ሁሉም ተሰጥቶታል። ነገር ግን የኃጢአት ገዳይነት ተነግሮት ነበረ። ግን በዛ መጽናት አልቻለም። ኃጢአትን በሰራት ጊዜ ወይም ደግሞ አታድርግ የተባለውን ባደረገ ጊዜ ቀጥታ የመጣው ከእግዚአብሔር መለየትን ነው። ከማን መለየት? ከእግዚአብሔር ነው። ከእግዚአብሔር የሚለየንን ነገር ማድረግ አለብን። ለምሳሌ ላቅርበው ወደ እናንተ። አንዲት አፍቃሪት ፍቅረኛዋ የሚጠላውን ነገር ታደርጋለች? አትመልሱልኝ እናንተ ባይሆን። ታደርጋለች ካላችሁ ታደርጋለች፣ አታደርግም ከሆነ አታደርግም ነው። ታደርጋለች? አታደርግም ማለት ለምን? ማንን ላለማጣት? ማንን ላለማጣት? እሱ የሚወደውንስ አይደል? አዎ። እኛ የምናፈቅረውን የምንወደውን ብቻ ሳይሆን የሚወደንን እግዚአብሔርን የኃጢአትን ክፉነትና የእግዚአብሔርን የፍቅር ጥልቀት ከተረዳን ቢያንስ ኃጢአትን እንጸየፋለን። ቢያንስ ኃጢአትን እንጠላለን። ቢያንስ ከእግዚአብሔር የሚያርቀንን ነገር እንሸሻለን። ገዳይነቱን ካወቅነው ማለት ነው። ገዳይነቱን እኛ እኮ ስላላወቅነው ነው። ስላላወቅነው። ለምሳሌ አንድ ሰው መጠጥን ሲጠጣ የመጠጥን ገዳይነት ባለማወቅ ቢጠጣ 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 አይምሮው ይነሳዋል አይነሳውም? ይነሳዋል፣ ይነሳዋል። ከዛ በኋላ በትክክለኛ በጤነኛ አይምሮው ይናገር የነበረው ሰው በሌላ ቁጥጥር ውስጥ ይሆናል ማለት ነው። ስለዚህ ንስሐ የሚጀምረው ኃጢአትን ከማወቅ የተነሳ ነው። ኃጢአትን ማወቅ፣ የኃጢአትን መጥፎነት መረዳት፣ የኃጢአትን ገዳይነት መረዳት። እንዴ፣ ከሰው የሚለየንን ነገር የማናደርግ ከሆነ ከእግዚአብሔር የሚለየንን ነገር እንዴት እናደርጋለን? እንዴት እናደርጋለን? እንዴት ሆኖ? ስለዚህ መመለስ ይኖርብናል ማለት ነው። የመጀመሪያው ኃጢአቱን እንወቀው። የምንሰራቸው ነገሮች ሁሉ ለእግዚአብሔር የማይስማሙ ከሆነ እንዴት አድርገን በእግዚአብሔር ፊት እንዴት ኃጢአት ልስራ እኮ ነው ያለው ዮሴፍ። እንዴት ኃጢአት ልስራ በእግዚአብሔር ፊት? የእግዚአብሔር ፊት ሁሉም ነው፣ ለእግዚአብሔር ምድር ደመና ስለሚል። የመጀመሪያው ይህንን ያዙልኝ፣ ኃጢአትን ከማወቅ የተነሳ መጀመሪያው። ሁለተኛ ደግሞ ኃጢአተኝነትን ማመን ነው። ኃጢአተኝነትን ምን ማለት ነው? መልሱልኝ። ምን ማመን? ምን ማለት? ኃጢአትን ምን ማለት? ኃጢአት መስራታችንን፣ ኃጢአተኝነትን ማመን። መጀመሪያ ኃጢአቱን ማወቅ፣ ሁለተኛ ኃጢአተኝነትን ምን ማድረግ? ማመን። በድያለሁ ማለት፣ ፈጣሪዬን አሳዝኛለሁ ማለት። እዚህ ውስጥ ከኔ ጨምሮ ፈጣሪውን ያላሳዘነ የለም፣ ያልበደለ የለም። ምን ትናንት ከትናንትና በስቲያ ዛሬ ራሱ ዛሬ ቀን በአንደበታችን፣ በሀሳባችን፣ በዓይናችን በተለያዩ ነገሮች በድለን ሊሆን ይችላል። ራሳቸውን ጠብቀው የዋሉ ያደሩም አሉ፣ ይኖራሉ። ስለዚህ ኃጢአተኝነትን ማመን የንስሐ ግማሽ መንገድ ነው። ኃጢአተኝነትን ማመን፣ ኃጢአትን ማወቅ፣ ኃጢአተኝነትን ማመን። ሶስተኛው መጸጸት። ምን ማለት? መልሱልኝ። ምን ማለት? መጸጸት። ኃጢአትን ካወቅነው፣ ኃጢአት መስራታችንን ካመንን፣ ከዛ በኋላ ምን ማድረግ ያለብን? መጸጸት። መጸጸት፣ በድያለሁ፣ አጥፍቻለሁ ብሎ ራስን መውቀስ፣ ራስን መኮነን፣ ራስን መኮነን። ከዛ ቀጥሎ፣ ከመጸጸት ቀጥሎ መመለስ። ምን ማድረግ? መመለስ በሉ እንጂ ምን ማለት? አዎ፣ ለመጸጸት ይሁዳም ተጸጽተዋል። ለመጸጸት ጴጥሮስም ተጸጽተዋል። ይሁዳ ግን ተመልሰዋል? ተመልሰዋል ወይ? የተመለሰው ማን ነው? ኃጢአትን አውቋል። ኃጢአተኛ መሆኑን አምነዋል። ማ? ይሁዳ። ተጸጽተዋል። ማ? ይሁዳ። ግን ተመልሰዋል? አልተመለሰም። ኃጢአትን ማወቅ ጥሩ ነው። ኃጢአተኝነትን ማመን ደግሞ ጥሩ ነው። መጸጸትም መልካም ነው። አለመመለስ ግን ትርጉም አልባ ያደርጋቸዋል። እነዚህ ሶስት ነገሮች። መመለስ፣ ወደ ማን መመለስ? ወደ ማን መመለስ? ወደ እግዚአብሔር መመለስ። ይህንን በመጽሐፍ ቅዱስ ማሳያ ልንገራችሁ። ሁልጊዜም ስለ ንስሐ ሕይወት ሲነገር፣ ስለ ንስሐ ሕይወት ሲሰበክ መድኃኔ ዓለም ኢየሱስ ክርስቶስ ሁለት ማሳያ አድርጎ ያስተማራቸው ሉቃስ ወንጌል ምዕራፍ 15 ያሉትን የጠፋው በግና የጠፋው ልጅ ምሳሌ አድርጎ፣ የጠፋ በግ አለ፣ የጠፋ ድሪም አለ፣ የጠፋ ልጅ ደግሞ አለ። ድሪሙ ዕቃ ነው፣ በጉ እንስሳ ነው፣ ልጁ ደግሞ በአርአያ እግዚአብሔር የተፈጠረ ሰው ነው። ሶስቱም ግን ጠፍተዋል። ድሪሙ ሾልኮ ነው የጠፋው ከባለቤቱ። በጉ የሚበላ ፍለጋ፣ ለምለም ሳር ፍለጋ፣ ንጹሕ ውሃ ፍለጋ ነው የጠፋው። እየበላ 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 እየበላ፣ ንጹሕ ምንጭ እየጠጣ እየሄደ እየሄደ ሳይመለስ በዚያ ጠፋ። በሬ ሆይ ሳሩን አይተህ ገደሉን ሳታይ፣ ከሳሩ ፊት ለፊት ያለውን ገደል ካላየነው፣ የሚበላውን የሚጠጣውን ብቻ ካየነው መውደቂያችን መጨረሻችን አያምርም። በጉ ሳያውቅ ነው የጠፋው። ድሪሙ ሳያውቅ ነው የጠፋው። ሶስተኛው ልጅ ነው። ከአባቱ እቅፍ የሚኖር፣ በተድላ በደስታ የሚኖር ልጅ። አባዬ የሚደርሰኝን ስጠኝ ብሎ ከአባቱ እቅፍ ወጣ። ተው ሲለው አባቱ እምቢ አለ። ወጣ፣ ሄደ። የሚደርሰውን ድርሻውን ተካፍሎ ወጣ። አባቱ ባለጸጋ ነበረውና ድርሻውን ሰጠው። ደስ እያለው ወጣ። ከዛ ልክ እንደ እንስሳው ሲበላ ሲጠጣ ሲበላ ሲጠጣ የሚያስመኘውን ነገር በሙሉ ሲያደርግ ሲያደርግ ሲያደርግ፣ እንግዲህ የገቢ ምንጭ ከሌለ እጅ ላይ ያለ ብቻ ማውጣት ከሆነ ምንም ትርጉም የለውም፣ ያልቃል። ሀብቱ ንብረቱ በሙሉ አለቀ። ውድ የሆኑ ልብሶቹን ሸጠ፣ ጫማውን ሸጠ፣ መለመላውን ቀረ፣ አሮጌ ልብስ ለበሰ። የሚበላውን ባጣ ጊዜ አሳማ ከሚያረባ ባለጸጋ ተቀጥሮ መስራት ጀመረና እዛም ቢሆን የሚበላውን አልሰጡትም። የአሳማዎቹ ገለባ ለመብላት ተመኘ። ያንን የአሳማ ምግብ እንኳ የሚሰጠውን አጣ። ልብ በሉ፣ የወጣው በእንክብካቤ ከሚኖርበት ቤት ነው። በእንክብካቤ ሞግዚቶች አሉት፣ ተንከባካቢዎች አሉት። ሲወጣ ሲገባ ጋርድ አለው። በእንክብካቤ የሚኖር የባለጸጋ ልጅ ነው። ግን ያ ተድላ ደስታ እንደ ከንቱ ነገር ቆጠረው። ያ የአባቱ በስስት ዓይን ማየት እንደ ሞኝ ነገር አድርጎ ተመለከተው። ልጅ ካላስተዋለ ከባድ ነው። የት ነው ያመሸኸው ሲለው አባቱ ለሱ መጥፎ ቃል ነው። አንቺ ልጅ የት ነው ያመሸሽው? የት ሄደሽ ነው?
እማዬ ደግሞ አበዛሽው፣ የራስሽን ጊዜ ፈጅተሽ እኔን ደግሞ ትላለች። መርዙን አላወቀችውም። የሚመጣውን መዘዝ አልተረዳችውም። እናት ግን ስትወጣ፣ ልጇ ስትወጣ ምን አጋጥሟት ይሆን? የት አምሽታ ይሆን? እነማን ጋር ተገናኝታ ይሆን ትላለች። አባትም በዛ ልክ ልጁ ስላልተረዳ እምቢ ስላለ ለአቅመ አዳም ደርሻለሁ ልውጣ አለ። ወጣ፣ ሁሉን ሸጠ። ከመጠበቅ የሚንከባከቡት ሰዎች ከሚንከባከቡት ስፍራ ወደ አሳማ ጥበቃ ሄደ። የሚበላውን አጣ። በዛን ጊዜ የእምቢተኝነትና የእልኸኝነት የአልታዘዝ ባይነት መጥፎነት አወቀ፣ ተረዳ። ምን አሳጣኝ አለ። ልብ በሉ። ምንድን ነው? አባቴን እምቢ ብዬ ከአባቴ እቅፍ ወጥቼ ኃጢአትን በሙሉ ሰርቼ ያተረፍኩት ምንድን ነው? ያጣሁትስ ምንድን ነው ብሎ ሚዛን ውስጥ አስቀመጠ። አየው፣ በአባቴ ጋር ሳለሁ እንዲህ አይነት ልብስ ለብስ ነበረ፣ እንዲህ አይነት ምግብ መገብ ነበረ፣ ስወጣ ስገባ ክብር ነበረኝ። አሁን ፊቴ ተለውጦ ሰውነቴ ክሰል መስሎ የማይመስሉትን መስያለሁ። በእውነት በድያለሁ አለ። ምን ብያለሁ? ምን ብያለሁ አለ? በድያለሁ። ወደ ልቡ ተመለሰ። ወደ ልቡ ያ ተወስዶበት የነበረው ልቡ ተመለሰ። መቼ? ክብሩን ካጣ በኋላ። መቼ ነው የተመለሰው? መቼ? ክብሩን ካጣ በኋላ። መሆን የለበትም ወገኖቼ፣ ራቁታችን መውጣት የለብንም። እግዚአብሔር ያጎናጸፈን ክብር ማጣት የለብንም። የትዳር ክብራችሁን ካጣችሁ በኋላ ክብሩን እስክታውቁ ድረስ መሞኘት የለባችሁም። ክብር ክብር ባለበት ጊዜ ማወቅ ነው። ሞገስ ሞገስ ባለበት ጊዜ ማወቅ ነው። ኦርቶዶክሳዊነት የኦርቶዶክሳዊነት ማንነት መረዳት መቻል ነው። መቼ? በዛ ስር እስካሉ ድረስ፣ በዛ ውስጥ ሆነው እግዚአብሔር ለወዳጆቹ የሰጠውን በረከትና ጸጋ ማወቅ ከወጡ በኋላ አይደለም፣ እዛ ውስጥ ሳሉ ምነው የዛን ጊዜ አውቄው ቢሆን፣ ምነው የእናቴን ቃል ሰምቼ ቢሆን፣ ምነው አባቴን ሰምቼው ቢሆን፣ ምነው የካህናቱን ተግሳጽ ሰምቼ ቢሆን ቢባል መመለስ የማይቻልባቸው ቀናቶች አሉ። የሉ? አሉ። ተመለሰ፣ ምርር ብሎ አለቀሰ፣ አነባ። ከዛ በኋላ ምን አለ መሰላችሁ? ተጸጸተ። ከዛ ወደ አባቴ እመለሳለሁ። እስኪ በሉ ሁላችሁም፣ ሁላችሁም ተናገሩ። ወደ አባቴ እመለሳለሁ በሉ። ወደ ማን እመለሳለሁ? ወደ አባቴ እመለሳለሁ። ሄጄም አባቴ አባቴ ሆይ በሰማይና በምድር አንተን በድያለሁ። ወደፊት የአንተ ልጅ ልባል አይገባኝም፣ አይገባኝም። ከአገልጋዮች እንደ አንዱ ቁጠረኝ እለዋለሁ አለ። ወሰነ፣ ተነሳ። ኃጢአትን ማመን፣ መጸጸት፣ መመለስ በዚህ መንገድ ነው የሚወሰነው። ወዲያው ተመልሶ ያደረገ ያድርገኝ፣ በእግዚአብሔር ደጅ ልውደቅ፣ በእግዚአብሔር ደጅ ልውደቅ። እምእንበር ውስተ ቤተ ኃጥኣን ይኄይሰኒ እደቅ ውስተ እደ እግዚአብሔር። በኃጢአተኞች ቤት ከመኖር በእግዚአብሔር እጅ ብወድቅ ይሻለኛል። አይሻልም? አይሻልም? አይሰብርማ እግዚአብሔር፣ ይጠግናል እንጂ። አይጥልማ እግዚአብሔር፣ ያነሳል እንጂ። አይተውማ እግዚአብሔር፣ ይደግፋል እንጂ። አይበትንማ እግዚአብሔር፣ ይሰበስባል እንጂ። ክብር ምስጋና እንዲህ ለሰበሰበን አምላክ ይሁን። ይሰበስባል። ስለዚህ ከነ ሙሉ ኃጢአታችን ከነ በደላችን እንኳን መጣን። ምክንያቱም የመጣነው ወደ አባታችን እቅፍ ነው። አባታችን ደግሞ ሊያነጻን ሊያጥበን እጁን ዘርግተዋል። ክብር ምስጋና ለስሙ ይሁን። እጁን ዘርግተዋል። ወደ አባቴ ልመለስ ብሎ ወስኖ አልቀረም። የእኛ ትልቁ ትልቁ ስህተታችን ንስሐ እገባለሁ ብለን እንጀምርና እናቆማለን። መንገድ ላይ እንቆማለን። ንስሐ ትገባላችሁ? አዎ እንገባለን። ከዛ እንተዋለን። ልክ ከግቢ እንደወጣን የድሮ ሕይወታችንን እናስቀጥላለን። ያ አይደለም። በእግዚአብሔር ፊት የተገባው ኪዳን ይፈጸማል። እግዚአብሔር ለእኛ የገባልንን ኪዳን ሰርዟል? ሰርዟል?
እግዚአብሔር ቢሰርዝ ኖሮ አየሩ መቼ እንተነፍሰው ነበረ? ያንን ቢሰርዝ ኖሮ አሁን በዚህ ዘመን አሁን ባለው ጊዜ በሚሰራው ተንኮልና ክፋት፣ አድመኝነትና ምቀኝነት ሰማይ ዝናብ ለጠል ያዘንብ ነበር? ያዘንብ ነበር? መሬቲቱ እህል ታበቅል ነበረ? ያልጠፋ ነው ከማን ምሕረት የተነሳ? ክብር ምስጋና ለሱ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እንደ ኃጢአታችን እንደ በደላችን አይደለም፣ አላደረገብንም። መሐሪ ስለሆነ ቸር ስለሆነ። ታዲያ በወሰንበት ቅጽበት ለቃላችን ታማኝ መሆን አለብን። መሆን የለብንም? ለቃላችን ታማኝ መሆን አለብን። እኔ ዛሬ የምፈልገው ሰው ኃጢአትን ካወቀ፣ ኃጢአተኝነቱን ካመነ፣ ከተጸጸተ ከዛ ወደ አባት መመለስ አለበት ብዬ አምናለሁ። እናንተ ሳታምኑ እስኪ ያሳዩ። አታምኑ? አንደኛ የኃጢአትን መጥፎነት ማወቅ አለብን። አውርዱ አላልኩኝ። የኃጢአትን መጥፎነት ምን ማለት አለብን? መልሱልኝ። ማወቅ አለብን አይደል? ሁለተኛ ኃጢአተኝነታችንን ማመን አለብን። ሶስተኛ መጸጸት አለብን። አራተኛ መወሰን አለብን። ምን ማድረግ አለብን? መወሰን። ወስነን መመለስ አለብን። ወደ ማን ነው የምንመለሰው? ወደ አባታችን በሉ። ወደ ማን ነው የምንመለሰው? ወደ እግዚአብሔር። ጉዞ ማድረግ አያስደስትም እንዴ? ስንኳን ወደ እግዚአብሔር ቤት ሰው ጉዞ ቆይቶ ወደ ቤቱ ሲመለስ ደስ አይለው? ምንም እንኳ ቤቷ ጠባብ ብትሆንም የራስ ቤትን የመሰለ ነገር አለ? ኪራይ ቤት ትሁን ብቻ እኛ የምንኖርባት ቤት እኛ የራሳችን፣ የጎረቤት የጎረቤት ነው። ይሄ የሰው ወርቅ አይደለም የምትሉት? አዎ፣ በቃ የዚህ ዓለም ወርቅ አያደምቅም። የሚያደምቀን በአባታችን ፊት የተዘጋጀልን ርስት ነው። አመስግኑት። የተዘጋጀልን ርስት ነው። እጃችሁን እንዳታወርዱ አመስግኑን ያልኩት። እጃችሁን እንዳታወርዱ ነው ያልኩት። አንዳንድ ጊዜ እኔ ትምህርቴን ልጠቀልል ስል አስቆምና ከዛ ሰብስቤ ለማስተማር መልእክት ለማስተላለፍ እንዲመቸኝ አስነሳለሁ። ምናልባት በመጨረሻ የመጨረሻውን መልእክት ሳስተላልፍ እንደዛ ላደርግ እችላለሁ። አሁን ግን እናንተ ሳትነሱ እጃችሁን ብቻ አንስታችሁ ስሙ። አይበጠስም፣ አይዟችሁ። እጃችሁን አንስታችሁ። ሰውየው ወደ አባቱ ተመለሰ። ወደ ማን ተመለሰ? ወደ ማን? ወደ አባቱ ተመለሰ። እየሮጠ ፊቱ ከሰል መስሏል። ከአባቱ ቤት ሰብስቦ የወጣውን ንብረት በሙሉ ጨርሰዋል። አሁን አባቴ ምን ይለኝ ይሆን ነው። የፈለገ ነገር ያድርገኝ፣ ይደብድበኝ፣ ይቅጣኝ፣ ያባረኝ፣ ግን ወደ ማን መመለስ አለብኝ? መልስ፣ ወደ ማን መመለስ አለብኝ? ወደ አባቴ መመለስ አለብኝ ብሎ ወሰነ። ጉዞ ጀመረ። እየሄደ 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 አባቱ ደጅ ላይ ሲደርስ፣ በአባቱ ደጅ ልክ እንደደረሰ፣ ልብ በሉ፣ ሀብቱን ንብረቱን ያለውን ነገር በሙሉ አጥቷል። ከአባቱ የተካፈለውን ርስቱን ጨርሷል። አሁን እኛ ብንሆን ምን ቀረህና ተመለስክ አይደለም እንለው? አይደለም እንለው? ደግሞ ያለኝን ልትዘርፍ ልታባክን ሂድ ውጣልኝ ነበረ የምንለው። አባቱ ግን እንደዛ አላለም። ልክ እሱ ሲያየው ሮጦ እቅፍ አድርጎ በብብቱ አድርጎ እንባውን አፈሰሰ። ልጄ መጣህልኝ፣ እሰይ እንኳን በደህና መጣህልኝ ብሎ አቀፈው። እንዴት አይነት ቸር አባት ነው እናንተ! እንዴት አይነት ርኅሩህ አባት ነው እናንተ! የፈለገ ነገር እንኳ ቢጠፋ ጠፋ ብሎ የማይቀጣ አባት፣ የማይቀጣ አባት። ከዛ ቀጥሎ ምን እንዳለ ታውቃላችሁ? ልጄ ሞቶ ነበረ ተነስቷል። ወድቆ ነበረ ሕያው ሆነዋል። ሞቶ ነበረ ሕያው ሆነዋል። ጠፍቶ ነበር ተገኝቷል። ስለዚህ ለልጄ ቅጣት አይደለም የሚያስፈልገው፣ ለልጄ ንጹሕ ልብስ ያስፈልገዋል። ለልጄ ለጣቱ ቀለበት፣ ለእግሩ ጫማ፣ ለገላው ልብስ፣ ለሆዱ ፍሪዳ ያስፈልገዋል። ሰምታችሁኛል? ሀብታችሁን ንብረታችሁን ላባከነ ልጅ እንዲህ አይነት ርኅራሄ። አባት በጣም ርኅሩህ ነበረ። የጠፋውን ቁሳዊ ነገር አልተመለከተም፣ አልተመለከተም። ልጁ ከነ ሕይወቱ በመመለሱ ብቻ ልቡ በሐሴት ተሞልተዋል። እናንተ ሰራተኞች ኑ፣ እናንተ አገልጋዮች ኑ፣ ከፍሪዳዎቹ መካከል ንጹሕ የሆነውን ፍሪዳ፣ የሰባውን ፍሪዳ አምጡና እረዱ፣ ለእግሩ ጫማ አድርጉለት፣ ልብሱን ቀይሩለት፣ ገላው ይታጠብ፣ ደስ ይበለን፣ ይህ ልጄ ተገኝቷልና አለ። ክብር ለዚህ አባት። ይህ ልጄ ተገኝቷል አለ። ተገኝቷል። ያ የጠፋው ልጅ ምን ይመልስ ከለቅሶ ውጪ፣ ከእንባ ውጪ? አይ አባዬ፣ ያንን ሁሉ በደል በድዬ፣ ያንን ሁሉ ጥፋት አጥፍቼ፣ እንዲህ ባለ መንገድ እሱን አሳዝኜ፣ ሲመክረኝ አልሰማም እምቢ ብዬ እሱን አሳዝኜ እንዲህ ባለ ፍቅር ተቀበለኝ። አባዬ ምን እከፍልሃለሁ ብሎ በአባቱ እቅፍ ኖረ። ያ የጠፋው ልጅ እኔና እናንተ ነን። ማን ነው? እኔና እናንተ ነን። ያጠፋነው ብዙ ነገር ነው። ብዙ ነገር። ነፍሳችን ከስላለች። የምትለብሰውን የቅድስና ልብስ አጥታለች። ያላደረግነው ነገር የለም። ከሚመስሉንም ከማይመስሉንም ሰዎች ሌሊቱን ሙሉ አሳልፈን ሊሆን ይችላል። በአንድም በሌላም ከእግዚአብሔር እቅፍ ሸሽተናል። ዛሬ ግን እላችኋለሁ በእግዚአብሔር ቃል፣ ዛሬ አንደኛ ኃጢአትን የምንነቅፍበትና የምንጠላበት ጊዜ መሆን አለበት። ኃጢአት አጸያፊ ነው፣ ነውር ነው፣ ነውር ነው። ኃጢአት መርዝ ነው። ኃጢአት ጦር ነው። ኃጢአት እሳት ነው። መረገም አለበት የለበትም? አለበት የለበትም? አለበት። በምድር ያለው እሳት ይጠቅመናል ለምግባችን። የኃጢአት እሳት ግን እኛን ነው የሚበላን፣ እኛን ነው የሚበላን። ስለዚህ የኃጢአትን መጥፎነት አምነን፣ ኃጢአተኝነታችንን አምነን ተጸጽተን ወደ ማን ጉዞ እናድርግ? መልሱልኝ፣ ግድ የላችሁ። ወደ ማን ጉዞ እናድርግ? ወደ እግዚአብሔር ጉዞ የምናደርግበት ምሽት ነው። ታምናላችሁ አታምኑ? ታምናላችሁ አታምኑ? ወደ ማን ጉዞ የምናደርግበት? ወደ ማን? ወደ እግዚአብሔር፣ ወደ እግዚአብሔር። ዘመኑ ተፈጽሟል። ያለ እንዳይመስላችሁ፣ ተፈጽሟል፣ ተፈጽሟል። የቀረውን ጊዜ በጎ ስራ እየሰራን፣ የጽድቅ ስራ እያከናወንን የምንኖርበት እንጂ የምንገፋፋበት፣ ቋንቋ፣ ዘር የምንቆጥርበት አይደለም። ዘራችን ክርስቶስ ነው። ቋንቋችን ምስጋናና የእግዚአብሔር ቃል ነው። ርስታችን መንግሥተ ሰማያት ናት። ሁላችንም በአንድ ማዕድ ያለነው ቅድም እንደነገርኳችሁ አባታችን እግዚአብሔር ስለሆነ አይደለም? አይደለም? እግዚአብሔር ቃሉን ሲናገር አንተ ባለጸጋ ነህ፣ አንተ ና ወደዚህ፣ አንተ ድሃ ነህ፣ ወደዛ ሁን ብሎ ነው? እኩል አስቀምጦ፣ እኩል አስቀምጦ የከበሬታ ወንበር አልሰጠ። ለሁሉም፣ ሁሉም በእግዚአብሔር ዘንድ ባለስልጣን ይሁን፣ ስልጣን አይኑረው፣ ባለጸጋ ይሁን፣ ሀብት አይኑረው፣ እግዚአብሔር ግን ለሁሉም አባት ነው። ለሁሉም፣ ለሁላችንም የሚሆን ይሰጠናል። ስለዚህ ጉዞ ወደ እግዚአብሔር እናደርጋለን። አሁን ይህ ልጅ ወደ አባቱ መጣ። አባቱ ካየው በኋላ እንዳላባረረው ሁሉ ወደ እግዚአብሔር በንስሐ ሕይወት በእንባ ብንመለስ ያባርረናል? የት አባታችሁ ቆያችሁ ይለናል? ይህን ሁሉ አድርገሽ፣ እንዲህ አድርገሽ፣ እንዲህ አድርገሽ፣ እንዲህ አድርገሽ ብሎ ኃጢአታችንን ቆጥሮ ያሳቅቀናል? ኧረ በፍጹም፣ ኧረ በፍጹም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ቸር። አዎ፣ ልብሳቸውን ቀይሩላቸው ይላል። ያ በምሳሌነት የተነሳው አባት ለልጁ ልብስ ቀየረ፣ ለልጁ ጫማ ቀየረ፣ ለልጁ ፍሪዳ አሳረደ። የዓለሙ መድኃኒት ኢየሱስ ክርስቶስ በምድረ እስራኤል የነበሩትን ፊሪዳዎች ጎትቶ አይደለም ለሕዝቡ ያረደው። በምድረ እስራኤል የነበሩ በጎችን አይደለም ጎትቶ ያረደው። የዓለሙ መድኃኒት እኛን ከወደቅንበት ሊያነሳ፣ እኛን ከተበተንበት ሊሰበስብ፣ የእኛን ነውር ሊያስወግድ ኃጢአታችንን ተሸክሞ፣ በደላችንን ተሸክሞ መስቀል ላይ እርሱ እንደ ንጹሕ በግ እንደ ፍሪዳው ታረደና ለእኛ ተሰጠ። ክብር ምስጋና ለሱ። አዎ፣ የታረደ በግ የሚለው ለዚህ ነው። ለእኔና ለእናንተ ለምን? ስለሚወደን፣ ስለሚወደን፣ ምንም ስለሰጠነው አይደለም። ልብ በሉ፣ የእግዚአብሔር ፍቅርና የኃጢአትን ክፉነት ተመልከቱ። ኃጢአት ከእግዚአብሔር ፍቅር ነው የሚለየን። እግዚአብሔር ደግሞ ከኃጢአት ነው የሚያርቀን። ከኃጢአት ተለይተን ወደ ተዘጋጀልን ንጹሕ ፍሪዳ እንድንመጣ ነው የሚፈለገው። በዚህ ሁላችንም ኃጢአታችንን ተናዘን ንስሐ ስንገባ የምናገኛቸው ነገሮች ምንድን ናቸው? ምንድን ነው የምናገኘው? ምንድን ነው የምንጠቀመው? ይቅርታ አድርጉልኝና መምጣት የምትችሉ ሁላችሁም ቁሙ። አሁን የመጨረሻ መልእክት ነው። ቁሙ፣ ቁሙና ወደዚህ ነው፣ ወደዚህ ተጠጉ። መምጣት የምትችሉ ተጠጉ፣ ግድ የላችሁ። ይህን ጊዜ መዘመሪያ ነው። ወደዚህ ነው ሁላችሁም፣ ሁላችሁም ሰብሰብ በሉ። እንኳን ደህና መጣችሁ። እስኪ እግዚአብሔርን አመስግኑ። ወደ ማን ጉዞ እናድርግ? ወደ ማን? ንስሐ ስንገባ የምንቀበላቸውን በረከቶች ልንገራችሁና ልጠቅልል ብዬ ነው ወደዚህ ነው ያልኳችሁ። ንስሐ ስንገባ የኃጢአት ስርየት እናገኛለን። ምን እናገኛለን? ምን እናገኛለን? የቆሸሸ ልብስ ሲታጠብ ምንድን ነው የሚሆነው? አረ መልሶ ምንድን ነው የሚሆነው? ንጹህ ይሆናል። ስለዚህ እኛም ንስሐ ስንገባ የኃጢአታችን ስርየት እናገኛለን። ኃጢአታችን ሙሉ በሙሉ ምን ይሆናል? ይደመሰሳል፣ ይደመሰሳል። ኃጢአታችን ሙሉ በሙሉ ይፋቃል። በማን ቸርነት? በማን ቸርነት? በእግዚአብሔር ቸርነት። የኃጢአት ስርየት እንደ ማግኘት ያለ ጸጋ የለም። አንድ ወንጀለኛ ተከሶ ሲቀርብ በደልህ በሙሉ ተረስቶልሃል፣ ፋይሉ ተዘግቷል ሲባል ዳኛውን ሂዶ እስከ መሳም ድረስ ለመድረስ የሚያደርስ ደስታ ይደሰታል፣ ይደሰታል። ስለዚህ ንስሐ ግቡና የሰራችሁት ኃጢአት በሙሉ ይፋቃል ሲባል ሰው ይዘገያል? መዘግየት አለበት? ቢታይ ቢመረመር እኮ በጣም ከተራራ የገዘፈ ሊሆን ይችላል። ግን እግዚአብሔር ይቅር ሊለን ታማኝ አምላክ ስለሆነ፣ ታማኝ አባት ስለሆነ የኃጢአት ስርየት ሊሰጠን እዚህ ጠርቶናል። ፈቃደኞች ናችሁ? ፈቃደኞች ናችሁ? ፈቃደኞች ናችሁ? የኃጢአት ስርየት ለማግኘት ፈቃደኞች ናችሁ? ፈቃደኞች ናችሁ? እስኪ ፈቃደኛ የሆናችሁ አቤት ደስ ስትሉ፣ አቤት ደስ ስትሉ፣ አቤት ደስ ስትሉ። ሁላችሁም ንስሐ የምትገቡ ናችሁ? ወይም አዎ ወይም አይደለም በሉ። የምትገቡ ናችሁ? ማን ምስክር ነው? ማን ምስክር ነው? ምክንያቱም ኃጢአት መርዝ ነው። እስኪ በሉ፣ ምንድን ነው? መርዝ ነው። ማንን ይጎዳል? የጠጣውን። መርዝ የጠጣውን ነው የሚጎዳው አይደል? ኃጢአት ደግሞ ማንን ነው የሚጎዳው? የሰራውን ማለት ነው። የሰራውን። ኃጢአት ጦር ነው፣ እኛኑ ነው የሚጎዳን። ኃጢአት እሳት ነው፣ እኛኑ ነው የሚያቃጥለን። ኃጢአት ጠላት ነው፣ ከእግዚአብሔር ይለየናል። እውነት ነው ሐሰት ነው? እኔ የምነግራችሁ አሉባልታ አይደለም፣ አሉባልታ አይደለም። ስለዚህ ወገኖቼ መለየት ካለብን መቼ ነው? መቼ ነው? በሱስ ውስጥ ያላችሁ ወጣቶች ካላችሁ ግድ የላችሁም። ትናንትና የነበራችሁበትን ቦታ አትቁጠሩ። እግዚአብሔር ከዛሬ ጀምሮ አዲስ ሊያደርጋችሁ ወስኗል። እናንተስ? አቤት ባይሆን ወስነናል አትሉም እንዴ? ዛሬ እንኳን እናንተስ ምን ለመሆን፣ ምን ለመሆን አይደል? እግዚአብሔር ሊቀበለን እጁን ሲዘረጋ፣ አንድ ልጅ እናቱ እጇን ልታቅፈው ስትዘረጋ ሂዱ አይደለም እንደምታቀፈው? ጥጃ እንኳ ጥጃ እናቱን ሲያይ እየዘለለ አይደለም የሄደው አይደል? ሕገ ተፈጥሮ ሆኖ ማለት ነው። አባታችን እግዚአብሔር ኃጢአታችሁን ተጸየፉና ንስሐ ግቡ ልቀፋችሁ ሲለን አይ አባዬ አልታቀፍም ማለት አለብን? አለብን ወይ? የመጀመሪያው የኃጢአት ስርየት እናገኛለን። ሁለተኛው ደግሞ የእግዚአብሔርን መንግስት እንቀበላለን። የማን መንግስት? የማን መንግስት? የእግዚአብሔርን መንግስት ርስት የኛ መሆኗን ገላትያ ምዕራፍ 3 ስንመለከት ከቁጥር 29 ጀምሮ ልጅ ከሆንክ ወራሽ ነህ ይላል። የአብርሃም ልጆች ነን። አብርሃም ተለይቷል፣ ወጥቷል። አጋዕዝተ ዓለም ሥላሴን እስከ ማስተናገድ ድረስ ደርሷል። እኛም የአብርሃም ልጆች ነን፣ የቅዱሳን ልጆች ነን። ስለዚህ ዛሬ መለየት ካለብን ኃጢአት፣ መለየት ካለብን ተንኮል፣ መለየት ካለብን ዘረኝነት፣ መለየት ካለብን ክፉ ስራ ሁሉ ተለይተን ጉዞ ወደ መንግሥተ ሰማያት እናደርጋለን ማለት ነው። የመጨረሻ የእግዚአብሔር መንግስት ሆኖ ንስሐ ስንገባ ቅዱስ ስጋውና ክቡር ደሙን እንቀበላለን። በቅዱስ ስጋውና በክቡር ደሙ ታትመን የእግዚአብሔር መንግስት ወራሾች እንድንሆን ነው የተጠራ ነው። ለዚህ ተጠርተናል። የጠራን እግዚአብሔር ነው። ከዚህ በላይ አላቆያችሁም። እግዚአብሔር ቸር ስለሆነ ሁላችንንም ሰብስቦናል፣ ሁላችንንም ጠርቶናል። መቼም የእግዚአብሔር ቃል ሰው ሳይለይ ነው የሚገስጸው። የእግዚአብሔር ቃል እንደ ዝናብ ይወርዳል። የሚወርደው የእግዚአብሔር ቃል ዝናቡ መሬትን እንደሚያረሰርስ ሰውን እንዲያደምጥ አድርጎ ልክ እንደ ሐዋርያት ዘመን ምንተ ንግበር ካላሰኘ ከባድ ነው። አለመስማት ይሻላል። አለመስማት ይሻላል። በእግዚአብሔር ቤት አለማምሸት ይሻላል። ከምን ሰምቶ ካለመመለስ፣ ከምን ሰምቶ ካለመመለስ። እናንተ ኦርቶዶክሳውያን ወጣቶች ይሄ ዘመን በጣም አስጨናቂ ዘመን ነው። ዘመኑ አልቋል። አስቸጋሪ ዘመን ነው። ዘመኑ አልቋል። ከሃይማኖታቸው ይወጡና ወደ ሃይማኖታቸው እንዳይመለሱ መርዝ ያጠጧቸዋል። ወደ ትክክለኛው ሃይማኖታቸው እንዳይመለሱ፣ ወደ አባቶቻቸው መንገድ እንዳይመጡ። ወገኖቼ ሁላችንም በንስሐ ሕይወት እንድንመላለስ ዘመኑ አልቋል። መንግሥተ ሰማያት ቀርባለች። ንስሐ ግቡ፣ በወንጌል እመኑ። ወንጌል ተስፋ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ አምነን ንስሐ ገብተን የመንግስቱ ወራሾች ያድርገን። ማን ያድርገን? ማን ያድርገን? የመጨረሻ መልእክቴ እንግዲህ ንስሐ ሲባል የተጣላ መታረቅ አለበት አይደል? አይደል? አይደለ? ንስሐ ከተባለ አንዱ ኃጢአት መጣላት ነው። ስለዚህ ዛሬ መታረቅ አለብን ማለት ነው። ከዛ ነው የሚጀምረው። መታረቅ አለብን። የተጣላችሁ በቅድስት ሥላሴ ስም በአብርሃም አምላክ ስም ነው የሚይዛችሁ። ከዚህ ግቢ በቀል ይዛችሁ እንዳትወጡ። በቀል ይዛችሁ ተዉት። ክፋትን ለባለ ክፋት ተዉት። እናንተ የእግዚአብሔር ልጆች ናችሁ፣ የእግዚአብሔር አገልጋዮች ናችሁ። የፈሰሰላችሁን ደም የተቆረሰላችሁን ስጋ ተመልከቱ። በሰማይ ያለውን ርስታችን ስንመለከት ሁሉን እንተዋለን። ስለዚህ የተጣላችሁ ታረቁ፣ የበደላችሁ የበደልን ሁላችንም ንስሐ እንግባ። ንስሐ አባት የሌላችሁ ንስሐ አባት የያዙ። እንዲሁ ዝም ብለን በልማድ መኖር የለብንም። ኦርቶዶክሳዊነት ማለት በዘልማድ መኖር ማለት አይደለም። ወደ ንስሐ ሕይወት እንመለስ። የሕፃናት መልእክት መጨረሻ። ሕፃናት አሁን ሁለተኛ ደረጃ ወደ እናንተ መጥቻለሁ ማለት ነው። ልጅ የሚባለው የእገሌ ልጅ ነው የሚባለው አንድ ልጅ አንደኛ በመልክ አባቱን መስሎ ሲወለድ ነው አይደል? አይደል? ሕፃናት አባቱን መስሎ ሲወለድ የእገሌ ልጅ ነው ይባላል። አንድ ሁለተኛ ደግሞ አባቱ የሚያዘውን ስራ ሲፈጽም ነው። ማን የሚያዘውን? ማን የሚያዘውን? አባቱ የሚያዘውን ስራ ሲፈጽም ነው። ለምሳሌ ሕፃናት እስኪ ከ15 ዓመት በታች የሆናችሁ እስኪ አጨብጭቡ። ጥሩ። ያደረጋችሁትን ጫማ ማን ገዛላችሁ? ወይም አባት ወይም እናት አይደል? የለበሳችሁት ልብስስ? ልብ በሉ። ጫማ ተገዝቶላችሁ፣ ልብስ ተገዝቶላችሁ፣ እየተንከባከቧችሁ ሲያዟችሁ አንሰማም ካላችሁ fair ነው? Fair አይደለም አይደል? ስለዚህ አባዬ ጫማ ጨርሻለሁ ሳትሉ ለእናንተ የሚያስፈልጋችሁን ወላጆቻችሁ እንደሚያቀርቡ ሁሉ ወላጆቻችሁ ከማዘዛቸው በፊት እነሱን የሚያሳዝን አባቶቻችሁን ወላጆቻችሁን የሚያስቆጣን ስራ መስራት የለባችሁም። እሺ እሺ በሏ። እሺ። በተለይ ያቺ ፊልም አትዩ። ያቺ ፊልም ማለት ነው ታውቋታላችሁ እናንተ። እናንተ የእግዚአብሔር ልጆች ናችሁ፣ የቤተክርስቲያን ልጆች ናችሁ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናችሁ። አንደበታችሁ መቀደስ አለበት። ይሄ የሰፈር ስድድብ ለእናንተ አያምርባችሁም። ከአንደበታችሁ ምስጋና ዝማሬ ነው መውጣት ያለበት። እሺ እሺ በሉ። አምላካችን ልዑል እግዚአብሔር ሁላችንን በምሕረቱ ይባርከን፣ ሁላችንን ይቀድሰን። ተሰብስቦ ከመበተን፣ አምኖ ከመካድ፣ ተዋዶ ከመጣላት ይሰውረን። ዘመኑ ተፈጽሟል። መንግሥተ ሰማያት ቀርባለች። ንስሐ ግቡና በወንጌል እመኑ። እስኪ ድገሙት ይህንን። ዘመኑ ተፈጽመዋል በሉ። መንግሥተ ሰማያት ቀርባለች። ንስሐ ግቡና በወንጌል እመኑ። የተማርነውን ትምህርት በዝነ ልቡናችን ይጻፍልን። የሰማነውን ለመተግበር ይፍቀድልን። የጠላነውን ኃጢአት ዳግም ወደኛ ከማምጣት መድኃኔ ዓለም ሁላችንም ይጠብቀን፣ ይቆየን።
ምስጋና ያንሳል። አመስግኑ በድጋሚ። ያስተማረን የመከረን እስከዚህ ሰዓት የጠበቀን ሕያው አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ማስተማሩን እጅግ ለተወደዱ አባታችን መጋቤ ብሉይ ወሐዲስ ቆሞስ አባ አትናቴዎስ ወልደ ጎርጎርዮስ የታላቁ ታሪካዊና ብዙ ሊቃውንትን ብዙ ጳጳሳትን ያፈራ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የካህናት ማሰልጠኛ የበላይ ጠባቂ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በድጋሚ በእውነት የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ ስራ አመራር መንፈሳዊ ኮሌጅ ርዕሰ መምህር ናቸው። እጅግ የተወደዱ አባታችን የዘመኑን ህልፈት የዘመኑን ህልቀትና የእኛን ድካም በማንሳት ንስሐ መግባት እንዳለብን በሚገባ አስተምረውናል። በሚገባ ተምረናል። ስለዚህ ክቡር አባታችን አስተማሩን፣ እኛ ተማርን። በተማርነው ቃል ስለ አንድ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን በቸርነቱ ይርዳን። የሰው ጅማሬው ሳይሆን ፍጻሜው ሲያምር መልካም ነውና የሁላችንን ፍጻሜያችንን ያሳምርልን። አንድ ሁለትና ሶስት መልእክቶችን ነግሬያችሁ ወደ ዝማሬ አገልግሎት እንሄዳለን። እግዚአብሔር ወዶ እግዚአብሔር ፈቅዶ የዛሬ ዓመት ልክ እንደ ዛሬው በዚህ አውደ ምሕረት እግዚአብሔርን ስናገለግል፣ እግዚአብሔርን ስናመሰግን፣ ጉባኤውን ስናከናውን ነበረ። በዚያ ጉባኤ ላይ በተለያዩ ሚዲያዎች በይበልጥ አክሱም ጽዮን ሚዲያ የሚታወቁት አባታችን ሊቀ ጉባኤ ቆሞስ አባ ተወልደ መድኅን መኮንን የዛሬ ዓመት በነበረው ጉባኤያችን ላይ ነበሩ። ዛሬም ተገኝተዋል። የዛሬ ዓመት አንድ ንስሐ ልጃቸውን አምጥተው በጉባኤው መካከል ይህ ሁሉ ሕዝብ እግዚአብሔርን ቢጠይቅ እግዚአብሔር ይሰማል። የቀጣዩን ዓመት ጉባኤ ደግሞ በሚገባ ለማከናወን ቃል ግባ ብለው ለንስሐ ልጃቸው በዚያው አውደ ምሕረት የጉባኤው አምላክ እንዲሰማን ካለበት ችግር እንዲያወጣው የካቴድራላችን አስተዳዳሪ መላከ ብስራት ቆሞስ አባ ላይከ ማርያም በእሳቸው መሪነት የመላው ሕዝብ ጸሎት እግዚአብሔር ይቀበላል፣ ተቀባይነት አለውና በዚህ አውደ ምሕረት አቡነ ዘበሰማያት ሰላም ለኪ ተደግሞለት እግዚአብሔር ረድቶት ከገጠመው ችግር ወጥቶ ከነ ቤተሰቦቹ ወልደ ዮሐንስ ይባላል። ይሄ ጉባኤ ይስፋ፣ በርቱ፣ ጠንክሩ፣ ጉባኤያችሁ መልስ አለው በማለት በካቴድራሉ ሰበካ ጉባኤ አካውንት ጉባኤውን አጠንክሩ በማለት 100,000 ብር ሰጥቶናል። ጠዋትም ተናግሬያለሁ። እግዚአብሔርን አመስግኑ። ይህ ብቻ አይደለም። እግዚአብሔር ለአጋዕዝተ ዓለም ለቅድስት ሥላሴ ዛሬ ተናግረን ከዓይነ ጥሻ ቀድመው ይደርሱልናል በማለት አንድ እህታችን ወለተ መድኅን ይህ ጉባኤ በጉባኤው ላይ ለውጥ አግኝተንበታል፣ ድነናል፣ ተፈውሰናል፣ አጋዕዝተ ዓለም ያሳጡን ነገር የለም በማለት አሁን 10,000 ብር ካርኒ ያስቆርጠዋል በስብከተ ወንጌሉ። እግዚአብሔርን አመስግኑልን፣ ምስጋና ይገባል። ይህ ብቻ አይደለም። አሁንም ስብከተ ወንጌሉ ይጠንክር። ቀንም በአውደ ምሕረቱ ላይ ስናገር ነበረ። ዘጌሰም አካዳሚ ትምህርት ቤት እዚህ ጋ ወረድ ስንል ወደ አቦ ስንሄድ ባጃጅ መያዣው ዝቅ እንዳልን የሚገኝ ትምህርት ቤት ነው። ያ ትምህርት ቤት ዘመናዊ ትምህርትን ያስተምራል፣ ስነ ምግባርን ያስተምራል። ልጆቻችሁን ይህን ትምህርት ቤት በመምረጥ አስተምሩ በማለት መንፈሳዊ ወንድሞች ስጦታ በመስጠት ቤተክርስቲያን እያገለገሉ ነው። እነሱ በስማቸው 3000 ብር በስብከተ ወንጌሉ ካርኒ ያስቆርጠዋል። እግዚአብሔርን አመስግኑልን፣ ምስጋና ይገባዋል። ይህ ጉባኤ ለውጥ እንደሚያመጣ ያመኑ ወገኖቻችን ምስክርነት ሰጥተዋል። እንደገና ደግሞ ይህን ምስክርነት የሰሙ ወገኖቻችን አሁንም ለቤት ጉዳይ ብዙ ችግር አለብን፣ እግዚአብሔር የማያውቀው የለም፣ ዘመኑ ከፍቷል፣ ስራም ሰርተን የወር ደመወዝ ተከልክለናል ብሎ የተጻፈ ብዙ ሐተት አለ። ነገር ክርስትና ስማቸውን ብቻ እነግራችኋለሁ። በቤተሰብ ጉዳይ ገብረ ሚካኤል፣ ፍቅርተ ዮሐንስ፣ ወልደ ሚካኤልና ወልደ ዮሐንስ፣ እነዚህ አንድ ቤተሰብ ናቸው። ቤታችን በመፍረስና በመፍረስ ጉዳይ ላይ ነው። ያ አደገኛ መከራ ነው። ይሄ ደግሞ በግለሰቦች ጉዳይ እንጂ በልማቱ ጉዳይ አይደለም። ከዚያ ጋር የሚያገናኘው ነገር የለም። ግለሰቦች በይገባኛል መንፈስ ቤታችንን ሊወስዱት ነው። አጋዕዝተ ዓለም ደግሞ ልቦና ይስጧችሁ በሉና ጸልዩልን በማለት ስማቸውን ልከዋል። ለወልደ ሕይወትና ፍቅርተ ሥላሴ ልጅ አላገኘንም፣ ተጋብተን እየኖርን ነው። አጋዕዝተ ዓለም ቅዱስ ሥላሴ ደግሞ ለአብርሃምና ለሳራ ሰጥተዋል፣ ለእኛ አይነሱንምና ልጅ ይስጣችሁ በሉና ጸልዩልን። እህተ ጻድቅ ከነ ቤተሰቦቻቸው በርኩስ መንፈስ እየተሰቃየን ነው፣ ባካችሁ ጸልዩልን፣ አጋንንትን ከእግራችን በታች ጣልልን በማለት ክርስትና ስማቸውን ልከዋል። ወለተ ኢየሱስ፣ ወለተ ኢየሱስ ለአንዱ ስራ ሰርቼ እከፍልሻለሁ ብለው ሸኝተውኛል። እስካሁን ግን ደሞዜ ከልክለውኛል። አጋዕዝተ ዓለም ልባቸውን አራርተው የሰራሁበትን እንዲሰጡኝ ለአጋዕዝተ ዓለም ጸልዩልኝ ብለዋል። አጋዕዝተ ዓለም ልቦና ይስጧቸው። ተክለ ማርያም፣ ወለተ ጻድቅ፣ ገብረ ሚካኤልና አስካለ ማርያም ጸልዩልን ብለዋል። በመጨረሻ ኃይለ ኢየሱስ በዚህ ቤተ ክርስቲያን በስብከተ ወንጌል አገልግሎት ሲያገለግል የቆየ ወንድማችን ነው። እጅግ ብዙ ጊዜ ተሰቃይቻለሁ። በሕመም ምክንያት ያልሄድኩበት ሆስፒታል የለም። አጋዕዝተ ዓለም ቅዱስ ሥላሴ ደጅ መጣሁ፣ ጸበል ጠጣሁ፣ እምነቱን ተላበስኩ፣ አሁን ድኛለሁ። ለእኔ የደረሱ አጋዕዝተ ዓለም ለእናንተም ይድረሱላችሁ ብለው አንድ ጥላ አስገብተዋል። እግዚአብሔርን አመስግኑላቸው፣ ምስጋና ይገባል። በመጨረሻ ከሰንበት ትምህርት ቤቱ ጋር አጠር ያለ ወረብ እንወርባለን። አሁን ግን ተጋባዥ እንግዶች ዘማሪዎቻችን አሉ። እጅግ የተወደደች እህታችን ዘማሪ ሰላማዊ ተክሉ የመጨረሻውን የዝማሬ አገልግሎት ታገለግለናለች። ቀጥታ ወደ እህታችን ዘማሪ ሰላማዊ ተክሉ።
እንዴ ነገር እንጂ ዝዋይን ገብርኤል ገብርኤል ተቀበላ።
በድጋሚ እንደምን አመሻችሁ። አሜን። የአምላካችን እግዚአብሔር ስም የተመሰገነ። በታላቅ ጉባኤ ፊት ጽድቅን እናገራለሁ። አምላኬ ሆይ ስምህን ለዓለም እመሰክራለሁ ይላልና አጨብጭቡ እያለ እናመሰግናለን። በታላቅ ጉባኤ ፊት ጽድቅን እናገራለሁ።